ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? አንቀጸ ብርሃን ሚዲያ በየሳምንቱ በዚህ ሰዓት የዜና ቤተክርስቲያን መርሃ ግብሯን ወደ እናንተ እንደምታቀርብ ይታወቃል። በዚህ ሳምንት የዜና ቤተክርስቲያን መርሃ ግብራችን የቅዱስ ፓትርያርኩን ሐዋርያዊ አገልግሎት እናያለን። በአማራ ክልል እየተካሄደ ያለው ግጭት በቤተክርስቲያን ላይ እያደረሰ ያለው መጠነ ሰፊ ጉዳት እንመለከታለን። እንዲሁም የክርስቲያናዊ ተራድኦ ኮሚሽን እያደረገ ያለውን ሁለንተናዊ ድጋፍ እንዳስሳለን። ከመርሃ ግብሩ ጋር አብራችሁን ቆዩ። ሰላም እግዚአብሔር አይለየን። በአማራ ክልል እየተካሄደ ባለው ጦርነት ምክንያት በምስራቅ ጎጃም ሀገረ ስብከት ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰ እንደሚገኝ ተገለጸ። በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ምክንያት አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉ ታውቋል። በተጨማሪም ከ780 በላይ የአብነት ደቀ መዛሙርት መበተናቸውን ሀገረ ስብከቱ የ43ኛው መደበኛ ሰበካ ጉባኤን ባካሄደበት ጊዜ አስታውቋል። በሪፖርቱ በእነማይ ወረዳ 103 በላይ ምዕመናን ሞትና በጉባኤው ቤት ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩን፣ በደባይ ጥላት ወረዳ ደግሞ በሰባት አጥቢያ የሚማሩ ከ300 በላይ ደቀ መዛሙርት መበተናቸውን የተገለጸው። በተጨማሪም በባሶ ሊበን ወረዳ የአንድ አብነት መምህርና 395 ምዕመናን ሲገደሉ በአነደድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጭ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔና መጻሕፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤው ተገልጿል። በሀገረ ስብከቱ ጠቅላላ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ ፈተና ስለሆነ የዶግማና የቀኖና ጥሰት ጉዳይ፣ ስለ ወቅታዊ የቤተ ክርስቲያን ፈተናዎችና መፍትሄዎች እንዲሁም ሰበካ ጉባኤ ስለማጠናከርና አብነት ትምህርት ቤቶች ስለማጠናከር ውይይት በማድረግ መጠናቀቁ ተነግሯል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። አሁን ደግሞ የምናልፈው የቅዱስ ፓትርያርኩን ሐዋርያዊ አገልግሎት በቁልቢ ቅዱስ ገብርኤልና በድሬዳዋ ከተማ እንዳስሳለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሐሙስ ታህሳስ 17 ቀን 2017 ዓ.ም ጀምሮ እስከ አርብ ታህሳስ 18 ቀን 2017 ዓ.ም ድረስ በድሬዳዋና አካባቢው እንዲሁም ከታህሳስ 18 ቀን 2017 ዓ.ም ጀምሮ እስከ ታህሳስ 19 ቀን 2017 ዓ.ም ድረስ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሲያካሂዱት የሰነበቱትን ሐዋርያዊ አገልግሎት በማጠናቀቅ ወደ መንበረ ፓትርያርክ ተመልሰዋል። ቅዱስነታቸው በዚህ ሐዋርያዊ አገልግሎት በቅድሚያም በድሬዳዋ መልካ ጀብዲ ጌቴሴማኒ ጥበባት ገዳም የሚገኙ ሕፃናትን በመጎብኘት በገዳሙ የሚከናወኑ የልማት ስራዎችን ተመልክተዋል። በመርሃ ግብሩ ላይ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታና የከምባታ ሀላባ ጠምባሮ ሀገረ ስብከት ጳጳስ በገዳሙ በመከናወን ላይ የሚገኙ ሰብአዊና ቁሳዊ የልማት ስራዎች የሚያስደስቱና ምስጋና የሚቸራቸው መሆኑን በመግለጽ ገዳሙ የጀመራቸውን የልማት ስራዎች አጠናክሮ እንዲቀጥል አደራ በማለት መልእክታቸውን አጠቃለዋል። ብፁዕ ቅዱስ ፓትርያርኩ በበኩላቸው በገዳሙ የሚገኙ እናቶችን ገዳሙን በሚገባ በመያዝና በተደራጀ መልኩ በመምራት በማስመዝገብ ላይ የሚገኙትን ውጤት አድንቀው ከዚህ የበለጠ ስራ ለመስራት እግዚአብሔር አምላክ ይርዳችሁ ብለዋል። በተመሳሳይ ቅዱስ ፓትርያርኩ በድሬዳዋ ሀገረ ስብከት ተገንብቶ ለሆስፒታል አገልግሎት የተከራየውን ሕንፃ የጎበኙ ሲሆን የድሬዳዋ ደብረ መንክራት ቅዱስ ኡራኤል ወበዓታ ለማርያም ቤተክርስቲያን ያሰራውን ሁለገብ ሕንፃ ከብፁዓን አበው ሊቃነ ጳጳሳትና ከጠቅላይ ቤተ ክህነት መምሪያ ኃላፊዎች ጋር በመሆንም መርቀዋል። በቤተክርስቲያኑ ቅጽረ ግቢ የተገነባው ሕንፃ ባለ ሁለት ወለል ሲሆን ለሁለገብ አገልግሎት እንዲውል ታስቦና ሙሉ ወጪውም በዲያቆን ኢንጂነር መላኩ ተስፋ ተሸፍኖ የተሰራ መሆኑ በምርቃት መርሃ ግብሩ ላይ ተገልጿል። ቅዱስነታቸው የቤተክርስቲያናችንን የልዑካን ቡድን አባላት በድሬዳዋና አካባቢው እንዲሁም በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሲያካሂዱት የሰነበቱትን ሐዋርያዊ አገልግሎት በማጠናቀቅ ወደ አዲስ አበባ ተመልሰዋል። አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰላም ሚኒስቴር ጋር ያካሄደችው ምክክር እንመለከታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሰላም ሚኒስቴር በሀገራዊ የሰላም ግንባታ ስራዎች ዙሪያ በጋራ እንደሚሰሩ አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና የሰላም ሚኒስትር መሐመድ እድሪስ በሀገሪቱ የሚስተዋሉትን ችግሮች በማስወገድ የተጀመረውን የሰላም አጠንክሮ በማስቀጠል በሚቻልበት ጉዳይ ዙሪያ ተወያይተዋል። ብፁዕ ቅዱስ አቡነ ማትያስ በውይይቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት ጋር በመደጋገፍና በመቀራረብ በሰላም ዙሪያ ከመቼውም ጊዜ በላይ በትጋት እንደምትሰራ አረጋግጠዋል። አቶ መሐመድ እድሪስ በበኩላቸው ቤተክርስቲያኗ አሁን ያለው ሰላም እንዲጎለበት የተለያዩ ሚናዎች እየተጫወተች መሆኑን አንስተው በዘላቂነት ሰላም እንዲመጣ ደግሞ ሀገራዊ የሰላም ጸሎት ጥሪ እንዲደረግ ጠይቀዋል። በመንግስት በኩል ለሰላም የሚከፈል ማንኛውንም ዋጋ እንደሚከፍል የገለጹት ሚኒስትሩ የሰላም ሚኒስቴርም ከሁሉም የእምነት አባቶችና ተቋማት ጋር በትብብር እንደሚሰራ ተናግረዋል።
ሳምንታዊ የቤተ ክርስቲያን መረጃችን እንደቀጠለ ነው። በመጨረሻም የልማትና ክርስቲያናዊ ተራድኦ ኮሚሽንን ድጋፍ እንመለከታለን። የልማትና ክርስቲያናዊ ተራድኦ ኮሚሽን ታህሳስ 17 ቀን 2017 ዓ.ም በሰበታ ለሚገኙ እናቶች ገዳም፣ በገዳም ውስጥ እየተማሩ ለሚያድጉ ወላጆቻቸውን ያጡ ህጻናትና ገዳማውያን የሚያገለግሉ ልዩ ልዩ የማዕድ ቤት ቁሳቁስ፣ የምግብና መጠጥ ማቅረቢያ ድጋፍ አድርጓል። ድጋፉን ለገዳማውያን እናቶች ያስረከቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ለገዳሙ የቀረበው ድጋፍ ከገዳማውያን መልከ ብዙ ስራ አኳያ ጥቂት መሆኑን ገልጸዋል። ኮሚሽኑ የበኩሉን አስተዋጽኦ ለማድረግ ድጋፍ መስጠቱንም ነው ያከሉት። ብፁዕ አቡነ ሳሙኤል ሰበታ ለሚገኘው ጌቴሴማኒ ቤተ ደናግል ጠበባት ገዳም በቀጣይ ሰፋ ያለ ነገር ይዘን እንመለሳለን ሲሉም ቃል ገብተዋል። ብፁዕነታቸው ገዳሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብቸኝነት ሕጻናትና ሴቶች ተለይተው የሚያድጉበትና የሚማሩበት፣ መንፈሳዊ ሕይወታቸውንም ከዘመናዊ ትምህርት ጋር በማጋመድ ራሳቸውን የሚያነጹበት መሆኑን በመጠቆም የእናቶች ገዳሙ የሁሉንም ወገን ድጋፍ እንደሚያስፈልገው አሳስበዋል። የጌቴሴማኒ ቤተ ደናግል ጠበባት ገዳም እናቶች በበኩላቸው በልማትና ክርስቲያናዊ ተራድኦ ኮሚሽን ለተደረገላቸው ዓመታትን የተሻገረ ድጋፍ አመስግነዋል። እርዳታው በገዳሙ የሚገኙ ወላጆቻቸውን ያጡ ልጆችን ተስፋቸውን የሚያለመልም ከመሆኑ ባሻገር ገዳማውያን እናቶችንም ደስ በማሰኘት ለአገልግሎት የሚያፋጥን ስለመሆኑም ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሰበታ በሚገኘው የገዳሙ ግቢ ውስጥ የቁሳቁስ ድጋፉ ርክክብ ሲያካሂድ የገዳሙ ሕጻናት እግዚአብሔርን በዝማሬ አመስግነዋል። የጌቴሴማኒ ቤተ ደናግል ጠበባት ገዳም ሰበታ በሚገኘው ገዳም 215፣ ድሬዳዋ ባለው ቅርንጫፍ ደግሞ 120 ወላጆቻቸውን ያጡ ሕጻናት እያስተማረ የሚያሳድግ ታላቅ የበረከት ስፍራ ነው። ውድ የአንቀጸ ብርሃን ሚዲያ ተከታዮች ኦርቶዶክሳውያን፣ አንቀጸ ብርሃን ሚዲያ በሳምንቱ የያዘችው የዜና ቤተክርስቲያን መረጃ ይህን ይመስላል። ከሌሎች የአንቀጸ ብርሃን ሚዲያ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።